ኢቢኤስ ቀጥሏል። በመላው ዓለም ለምትገኙ እናቶች፣ ልጅን ከማህፀንም ከልባችሁም ለወለዳችሁ እናቶች በሙሉ እንኳን የእናቶች ቀን አደረሰን እላለሁኝ። ስለ ጤናው ሰዓታችን ላይ ነን። በዛሬ ስለ ጤናው ሰዓታችን የእናቶች ቀንም እንደመሆኑ ከእናቶች ብዙ የራቀ ርዕስ አይደለም የምናነሳው። እናት ለእርግዝና ስትዘጋጅ ምን ማድረግ አለባት? ካረገዘች በኋላ በእርግዝና ወቅት ጥንቃቄዎቿ፣ በተለይ ተላላፊ ህመሞች ካሉ በምን ጊዜ ማሳለፍ አለባት? በወሊድ ወቅትስ የሚሉ ለእናቶች በጣም ጠቃሚና ወሳኝ የሆነ መረጃ እናወራለን። እዚህ አጠገብ የጋበዝኩላችሁ ዶክተር ወንድወሰን በለጠ ይባላል። የማህፀንና የጽንስ ስፔሻሊስት ነው። በጣም ነው የማመሰግነው እዚህ ድረስ ስለመጡ።
እኔንም ስላጋበዛችሁኝ አመሰግናለሁ።
አንተ ልበል መሰለኛው ስለማቅ። እንኳን ደህና መጣህ። በጣም አመሰግናለሁ። በተለይ እናት ለእርግዝና ስትዘጋጅ ሌሎች ሀገሮች ላይ በጣም ይሰራሉ። ቅድመ እርግዝና ላይ ገና ሲታሰብ ጀምሮ ከእናት ጋር ተያይዞ የሚደረጉ የጤና ምርመራዎችም ብዙ ነገሮች አሉና ምንድን ናቸው እነሱ፣ ምን ያህልስ ጠቃሚ ናቸው በሚለው እስቲ እንጀምር።
ያው እውነትሽን ነው። የቅድመ እርግዝና checkup ነው ሳላያቸው ነው ብዙዎቹ እናቶች አርግዘው ነው የሚመጡት እኛ ጋር ብዙዎቹ እናቶች። እና ስለዚህ መጀመሪያ ስትመጣ ማደርገው ነገር ያው እንዳልኩት ታሪኳን ወስዳለው፣ including habit ቷን፣ ሁሉም ነገሯን history ከወሰድኩ እድሜውንም ለማወቅ የእርግዝናውን የተለያዩ የምንወስዳቸው ታሪኮች አሉ። እንደገና አንዳንድ ምርመራዎች አረግላታለሁ ላብራቶሪ ጨምሮ ማለት ነው። የደም አይነቷ፣ ስኳሯ፣ iron ኗ፣ hepatitis B፣ hepatitis C፣ HIV፣ የአባላዘር በሽታዎች ምርመራዎች በሙሉ ይደረጋሉ። የመጀመሪያ እኔ ጋር ስትመጣ ማለት ነው። ሽንቷንም check አደርጋለሁ ኢንፌክሽን ካለ። ከዛ በኋላ አልትራሳውንድ ልጁ እድሜውን ማህፀን ውስጥ ነው ወይ አንድ ነው ወይ፣ okay፣ ለምን ሁለትም ሶስትም ሊሆን ይችላል። እና እነዚህ ምርመራዎች ካደረግን በኋላ የምትወስደው መድኃኒት እንዳላት ችግር እንግዲህ የሚታዘዝ ነው። Okay, counseling በጣም important ነው። በተለይ እነዚህ chronic problem ኦች HIV ን ጨምሮ ስኳር፣ ግፊት፣ እነዚህ ከተገኙ እነዚህ መጀመሪያ በሽታውን እንድትቀበል okay ማሳመን ነው። እነዚህ ከተቆጣጠርናቸው መድኃኒታችንን properly ከወሰድናቸው መቆጣጠር ምንችላቸው ችግሮች ናቸው። ችግሩ ምንድን ነው? መድኃኒት ከወሰድኩ ይለምዳል። ያው ቅድም ካልሹ ልምድ ከሚባሉ ነገሮች አንዱ መድኃኒት ከወሰድኩ በቃ ይለምድና በኋላ ይሄ ትክክል አይደለም። ለምን አሁን ለምሳሌ ስኳር አንድ ሴት አንድ እርጉዝ እናት diagnose ብናደርግ ወይም ቢገኝባት ስኳሩ የመጣው ለምንድን ነው? ስኳርን የሚያቃጥለው ሆርሞን ከውስጧ ስላነሰ ወይም ስራው ስለቀነሰ ነው። ስለዚህ ያ ነገር ያስፈልጋታል፣ ያ ሆርሞን ያስፈልጋታል። ከዛ በኋላ እንግዲህ 7 ወር እስኪሆናቸው ድረስ ያው በየወሩ ምንም እክል እስከሌለ ድረስ በየወሩ check እናደርጋለን። ለምሳሌ በማዕከል ደም ቢደሙ ድንገት ከገጠመሽ ባላቅም ባንቺ እርግዝና የመጀመሪያ 3 ወራት ትንሽ አስቸጋሪ ጊዜ ነው።
ነስር አለ፣
ማቅለሽለሽ፣ በተለይ ምግብ ማስጠላት፣ ሲብስ ደግሞ vomiting ማስመለስ፣ ራስ ምታት ይኖራል። አይመችም። ያው በተለይ የመጀመሪያ እርግዝና ሲሆን ትንሽ ከበድ ይላል። ስለዚህ ያ የእርግዝና አንዱ part መሆኑን፣ ለአደጋ የማይጥላት መሆኑን፣ እንደገና ደግሞ በተቻለ መጠን ማከሚያ መድኃኒቶች ወይም መቆጣጠሪያ መድኃኒቶች እንዳሉት፣ ኋላ ደግሞ ልክ 3 ወር እንዳለቀ እየቀነሰ ሰውነቷ እርግዝናውን እየለመደው ሲሄድ እየቀነሰ እየቀነሰ እንደሚሄድ ያንን በግልጽ በትክክል በሽታ እንዳልሆነ፣ አሁን እዚህ ጋር በሽታ ምንድን ነው?
በጣም ክብደት መቀነስ ራሱ ስለሚኖር ከመጠን በላይ ብዙ እናቶች ፊታቸው ገረጣሽ፣ ምን ነው ከሳሽ የሚለን ሰው ብዙ ነው።
ያው ልክ as if እንደ በሽታ ነው የሚታየው። ምን ልጄ ጉዳዩን ከሁሉም ያስጨንቃቸው ደግሞ በዛ ሰዓት የልጅ demand በጣም ትንሽ ነው። እናትየዋን ይበላታል እንጂ እሱ ምንም አይሆንም።
እናትነት ፍቅሩ ከዛ ነው የሚጀምረው።
ከዛ ነው የሚጀምረው። እና ምንድነው ለእኛ የጥሩ ብዙ ብዙ ጊዜ የጥሩ እርግዝና ምልክት ነው። እርግዝና ጥሩ ሲሆን ማለት ምልክቱ የለም ማለት ችግር ነው ማለት አይደለም።
Almost 60% ሴቶች nauseate ያደርጋቸዋል። እስከ 20 30% ሴቶች ደግሞ vomit ያደርጋሉ። ይህ normal እንትን ነው። ነገር ግን ያው አመጋገብ ማስተካከል፣ ለምሳሌ እርጉዝ ሳትሆን ወይም እንደኔ በቀን ሶስቴ በአንዴ ብዙ አይደል ምንበላው practice ኣችን በቀን ሶስቴ። ግን እርጉዝ ሴት እንደዛ አይደለም። በአንዴ ትንሽ፣ ሰዓቷን ግን ቶሎ ቶሎ፣ small and frequent፣ ትንሽ ትንሽ ቶሎ ቶሎ ብትበላ፣ okay። የሚበላና የሚጠጣ ምን ነገር mix አለማድረግ፣ በልታ ቆይታ ደግሞ የሚጠጣ ነገር፣ በዚህ በዚህ መንገዶች አብዛኛውን እነዚህ ስሜቶች መቀነስ ይቻላል። ከዛ ከዚህ ሲብስ ነው እንግዲህ ወደ መድኃኒት ለ vomiting። አንዳንዴ ግን ሲብስ ሆስፒታል ሁሉ አስገብተን ግሉኮስ ምን ሰጥተን ለተወሰነ ጊዜ ደህና እንዲሆኑ፣ ግን ያ በጣም ጥቂቶች ናቸው እንደዛ እዛ ደረጃ የሚደርሱት። አብዛኛው በአመጋገብ በተለያየ ዘዴ መቆጣጠር የሚችሉት። ስለዚህ ይሄ የመጀመሪያ 3 ወር አብዛኛው ጊዜ የሚመጣ ለውጦች ናቸው እነዚህ ማቅለሽለሽ፣ ማስመለስ። ግን በዚህ ጊዜ መጥፎ የምንለው ሌላው ችግር ምንድን ነው? Bleeding ነው። Bleeding ያው አንድ ሴት ስታረግዝ እንድደማ expect አናደርግም። ግን ያ ማለት totally bleeding የለም ማለት አይደለም። ለምሳሌ ልጁ ግድግዳ ሲይዝ የመጀመሪያው ወር ላይ ትንሽ ምልክት ነገር ሊኖር ይችላል። Spotting ይባላል፣ implantation bleeding ይባላል። ሲያያዝ ትንሽ bleed ሊያደርግ ይችላል። ያ ክፋት የለውም። Even 2 ወር 3 ወር ሆኖ ምልክት ነገር ሊኖር ይችላል እና ይሄ as far as ልጁ ጤነኛ እስከሆነ ድረስ መታ መታየት አለባት።
ትንሽዬ
Bleeding ካላት ልጁ ደህና እስከሆነ ድረስ፣ ሌላ የሚታይ ችግር እስከሌለ ድረስ መድማቱ almost 80% በላይ እርግዝና ይቀጥላል። ምንም አይሆንም።
ጤናማ ዑደት ነው የራሱ።
የራሱ ነው። ግን ስትደማ መታ ሐኪም ስለ ልጇ ደህንነት ሐኪም ጋር መታ ማረጋገጥ አለባት። እንደዚህ ሲደሙ ደግሞ በተቻለ መጠን ያው ግንኙነት እንዳይኖር፣ rest እንድታረግ እነዚህን advice ኦች ስለምንሰጣት መታ መታየት አለባት። እንግዲህ የመጀመሪያ 3 ወር እነዚህ ናቸው ትንሽ የሚታዩ ምልክቶች። ከዛ በኋላ ያለው ሁለተኛው trimester ይባላል። ከ3 ወር እስከ 6 ወር ማለቂያ ድረስ ያለው time በአብዛኛው ሰላማዊ ጊዜ ነው። እሱ ጊዜ የመጀመሪያዎቹ 3 ወራት ምልክቶች በአብዛኛው ይቀንሳሉ። Bleeding ብዙ አይኖርም። ሴትዮዋም ላይ ከ5 ወር አካባቢ ሲደርስ የልጇን እንቅስቃሴ መስማት ትጀምራለች። She'll be happy፣ በጣም ደስ ይላታል። ቅርጽ ይይዛል ልጁ እኛ አልትራሳውንድ ስናይ እና እነዚህ ነገሮች ይታያሉ። ችግር ያለው ምንድነው? የተወሰነ ድካም ሊጨምር ይችላል። የዚህን ጊዜ prenatal ኣቸው ቫይታሚናቸው የተለያዩ ቫይታሚን iron ያለው፣ folic acid ያለው፣ የተለያዩ ለልጁም ለእናትም የሚጠቅሙ ቫይታሚኖች ያሉት መድኃኒት እንሰጣታለን። በዛው በአብዛኛው ይሄ ሰላማዊ ጊዜ ነው፣ በሰላም ያልፋል። እቺ second trimester እንግዲህ አብዛኛው discomfort ደግሞ የሚመጣው የመጨረሻዎቹ 3 ወራቶች ናቸው። ልጁ size ይጨምራል። ከ1 ኪሎ በላይ ነው የሚሆነው። እርግጫው ይጨምራል። መኝታ ይመች፣ ሲበላም ሄዶ ቁጭ ነው የሚለው። እነዚህ normal የሆኑ ለውጦች ይመጣሉ። ነገር ግን ደግሞ አንዳንድ medical ችግሮች የሚመጡበት ጊዜ ነው። ለምሳሌ እንደነ ስኳር፣ በእርግዝና ጊዜ የሚመጡ የስኳር ችግር፣ በእርግዝና ጊዜ የሚመጣ ግፊት፣ okay እንግዲህ ልጁ ደግሞ ታች አካባቢ ከሆነ bleeding አንዳንዴ እነዚህ ምልክቶች የመጨረሻው 3 ወራት ወይም third trimester የምንለው time ላይ እንግዲህ የሚመጡ እንትኖች ናቸው። እነዚህን እንግዲህ እንደ ችግራቸው follow ስናደርግ የምናደርጋቸው የተለያዩ ሕክምና እንትኖች አሉ። ዋናው እዚህ ጋር መልእክቱ ምንድን ነው? እናቶች በተቻለ መጠን የተለየ ለየት ያለ ስሜት ሲኖር ከቀጠሯቸው በፊት anytime ሐኪማቸውን የማየት የማነጋገር እንትን ሙሉ መብት እንዲኖራቸው ሐኪሙ መርዳት መቻል አለበት።
ሙሉ መብት
ለምን ለነሱ ለሐኪሙ ትንሽ የመሰለ ነገር ለነሱ አግዝፈው ስለሚያዩት ያው በተቻለ መጠን ያ ክፋት እንደሌለው ከሱ መስማታቸው ለነሱ ያረጋጋቸዋል። እና በዚህ ጊዜ በተለይ የመጨረሻው 3 ወራት
የቀጠሮም ጊዜ ፈጠን ይላል እኮ አይደል? ቶሎ ቶሎ እንዲመጡ።
Every ማለት 8 ወር እስኪያልቅ ድረስ በየ2 ሳምንቱ፣ ከዛ 8 ወር ልክ እንዳለቀ ዘጠነኛ ወር ስትጀምር በየሳምንቱ እናያታለን።
በመሀል ላይ እንደው ሳላነሳ ማለፍ የማልፈልገው ይሄ ውርጃ፣ በተለይ ውርጃ ያጋጥማል ተብሎ የሚታሰበው እስከ 3 ወር ባለው ጊዜ ውስጥ እንኳን ቢሆንም ከዛ በኋላ ግን ጽንሱ ተረጋግቷል ወይም እናት even ጾታ ሁሉ የጠየቀው እናቶች ካወቁ በኋላ ውርጃ ይገጥማቸዋል እና ከምን ምክንያት ነው? እሱን የብዙ እናቶች ጥያቄም ስለሆነ ብናነሳ ደስ ይለኛል።
ለምሳሌ ያደጉት ሀገራት ውስጥ 20 ሳምንት በታች ሲሆን ነው ውርጃ የሚባለው። ከ20 እስከ 22 ሳምንት፣ which is 5 ወር አልቆ 6 ወር ከጀመረ በኋላ ውርጃ አይባልም። ያደገ ልጅ ነው የሚባለው። ለምን? እነሱ ጋር ቴክኖሎጂው ምኑ ማኖር በሚችሉበት ደረጃ ስለደረሰ። በእኛ ሀገር እና ባላደጉት ሀገሮች በአጠቃላይ developing countries የምንላቸው የዓለም ጤና ጥበቃ ድርጅት ውርጃ ብሎ ያስቀመጠው 28 ሳምንት በታች ወይም 7 ወር ሲጋመስ ማለት ነው። ከ28 ሳምንት በታች እርግዝና ከወጣ ነው ውርጃ የሚባለው እንጂ ልጁ 28 ሳምንት እና ከዛ በላይ ሲሆን ውርጃ አይባልም። የደረሰ ልጅ ግን ሕይወቱን ሊያጣ ይችላል፣ ሊሞት ይችላል። ቀንም አልፎ እኮ ሆድ ውስጥ ሞቶ በተለያየ ምክንያት ሊወጣ ይችላል። ያ ውርጃ አይባልም። ይህንን ሰው understand እንዲያደርግ ለማድረግ ነው። So ወደ ውርጃ ስንመለስ common የሆነው time እንዳልሽው የመጀመሪያ 3 ወር ነው። በአብዛኛው ጤናማ ዘሮች ናቸው ወንድም ጋር ሴትም ጋር። ነገር ግን የተወሰኑ ደግሞ የተበላሹ ዘሮች ወንድም ጋር ሴትም ጋር አሉ። ችግሩ ምንድን ነው? እነዚህ የተበላሹ ዘሮችም ልጅ የማድረግ እድል አላቸው። ስለዚህ በእነዚህ ዘሮች የመጣ ልጅ ከሆነ ተፈጥሮ ጥሩ አይሆንም። እንደዚህ ሲሆን ደግሞ ተፈጥሮ በጊዜ reject ያደርገዋል። በ1 ወር፣ በ2 ወር፣ በ3 ወር እርግዝና ሊቆም ይችላል። ይሄ አብዛኛው ተፈጥሮ ጤናማ ያልሆነን እርግዝና የሚቆጣጠርበት መንገድ ነው። መንገዱ ትንሽ ለደረሰበት ሰው ትንሽ ከበድ ይላል። ግን ከእኔ ሁሌ የምላቸው ለ client ኦቼ እንደዚህ አይነት በጣም የሚገጥመን ችግር ነው። ምንድነው ያ ልጅ ቢያድግ ምን ሊሆን ይችላል ብለው አስበው፣ ያው እናውቃለን ብዙ ችግር ያለባቸው ልጆች በ7 ወር መሄድ ማይችል፣ የአእምሮ ዝግመት፣ የተለያዩ ችግሮች ያለባቸው ልጆች አሉ።
በጣም
እነዚህ በአብዛኛው የሚባለው ያው ያችን 3 ወር በሆነ ተአምር አልፈውት ስታዩ ደግሞ በአልትራሳውንድ አንዳንዴ እናቶችን follow ላያደርጉ ይችላሉ፣ miss ሊደረግ ይችላል። ወይም ደግሞ እኛ አይተነው በአልትራሳውንድ ከቅርጽ አኳያ ብዙ ችግር ላታይበት ትችላለሽ። ነገር ግን ከ functional ወይም አንዳንድ ሴሎች ስራቸው ትንሽ ጥሩ ሳይሆን ሲቀር የሚመጣ ችግር ነው። አሁን ያንን በአልትራሳውንድ ማየት አትችይም። ትልቁ ችግር ያ ነው። ስለዚህ እንደዚህ አይነት ታሪክ ያላቸው፣ ለምሳሌ ከዚህ በፊት Down syndrome፣ የአእምሮ ዝግመት ምናምን ብዙ ችግሮች አሉ፣ ኦቲዝም፣ እንደነዚህ አይነት የወለደች ሴት ከዚህ በፊት history ካገኘ እንግዲህ የምናደርገው ምንድን ነው? Next pregnancy ላይ ልክ 16 18 ሳምንት ሲሆናት ከሽንቷ ወይም ከእሷ ደም ተወስዶ የ genetic ችግር ወይም እንደዛ የክሮሞዞም ችግሮች አሉ ወይ የሚለውን አይተን እንግዲህ እርግዝናው እንዲቀጥል ወይ በጊዜ እንዲቆም፣ ያው ሕክምና የለውም። ነገር ግን at least እሷንም ራሱንም ያሰቃይ
ነገ ከሚከፈለው ዋጋ አይበልጥም እና
በጊዜ እንዲቆም ለመወሰን ያ ምርመራ ማድረግ እየተጀመረ ነው these days። እና ያ ወደ ውርጃው ማለት ምክንያት ስንመጣ በአብዛኛው ከእንደነዚህ አይነት ችግሮች ጋር የተያያዘ ነው። ስለዚህ ተፈጥሮ ራሱን የሚቆጣጠርበት መንገድ ነው። ጥሩ ከሆነ በአብዛኛው ያድጋል፣ ይወለዳል። ችግር ካለበት ግን በጊዜ ጥሩ የሆነ እርግዝና የሚፈልጋቸው ቅድመ ሁኔታዎች እዛ አካባቢ ውስጥ አይኖሩም፣ ወይም ልጁ ማደግ አይችልም። ስለዚህ ልብ ምት ይቆማል፣ ወይም ሴትዮዋ bleed አርጋ ትመጣለች። ስናየው already ልጁ ልብ ምቱ ቆሟል፣ መቀጠል አይችልም። ስለዚህ በሕክምና እንዲወጣ ይደረጋል። እና የውርጃ ምክንያቶች በአብዛኛው ከልጁ ተፈጥሮ ጋር የተያያዙ ናቸው። Of course አንዳንድ ከኢንፌክሽን ጋር የተያያዙ ችግሮች እነሱ እንደዚህ አይነት early በተለይ የመጀመሪያ 3 ወር አካባቢ እንትን ችግር ሊያመጡ ይችላሉ። ለዚህ ነው ቅድመ እርግዝና checkup ስናረግ ሁሉንም check ስናረግ እንደዚህ አይነት ችግር ከተገኘ በጊዜ ይታከማል።
ሁሉንም ነገር ይጠቀልላል።
So that በኋላ የሚመጣውን ችግር ማቆም እንችላለን።
ዋጋም ሳይከፈል ብዙ መንገላታት ሳይኖር።
ሳይከፈል
ይሄ ሾተላይ የሚባለው ምንድን ነው?
Okay፣ ሾተላይ ማለት እንግዲህ የደም አይነት እንትን ነው። ከደም አይነት አለመመሳሰል ጋር የሚመጣ ችግር ነው። የደም አይነት እንግዲህ ለሰው ለመንገር ያህል የደም አይነት major ብዙ አይነት የደም አይነት type ኦች አሉ። ግን በአብዛኛው የሚነገረው የደም አይነት በሁለት major blood type ኦች ናቸው። ይሄ ABO system የምንለው አለ። አንድ ሰው A ሊሆን ይችላል፣ B ሊሆን ይችላል፣ AB ሊሆን ይችላል፣ O ሊሆን ይችላል። ይሄ major blood group ነው። ሁለተኛው major blood group ደግሞ RH የምንለው RH positive፣ RH negative የሚባሉ ናቸው። ስለዚህ የአንድን ሰው የደም አይነት ስንነግር ለምሳሌ የኔ የደም አይነት A positive ነው ማለት ምንድን ነው? ዋናው የደም አይነቴ A ነው። RH ደግሞ positive ነው።
እኔም O positive ነኝ፣ O plus ነኝ።
O plus ነሽ። አሁን እነዚህ RH የተባለው ነው በተለይ ሾተላይ የሚባለው ችግር የሚያያዘው ከ RH blood type ጋር ነው። እንግዲህ ከአብዛኛው የዓለም ሕዝብ more than 85% RH positive ነው። ጥቂቶች ናቸው፣ almost 15% ወይም 15% ነው RH negative። ወንድ RH negative ቢሆን ችግር የለውም። ለምን?
Negative minus ነው። O minus፣ minus minus ያለበት።
minus Negative ማለት minus ማለት ነው። Positive ደግሞ plus አይደል? ስለዚህ ወንድ ልጅ RH negative ቢሆን ብዙም concern አያደርገንም። ለምን? ልጅ የምትሸከመው እናት ነች። So የእሷ የደም type ነው important። እሷ RH positive ከሆነ እንዳንቺ ችግር የለውም። ስለ ሾተላይ መጨነቅ የለብሽም።
አይደለ? እኔ እናት
አሁን ችግሩ የሚሆነው ምንድነው? RH negative ስትሆን ነው እናትየዋ። Okay። ስለዚህ RH negative ስትሆን የባለቤቷን የደም አይነት እናሰራለን። ስለዚህ የባለቤቷ የ blood type RH negative ከሆነ ምንም ሾተላይ የሚባለው ነገር አይመጣም። ለምን? ሁለቱም RH negative ስለሆኑ most probably የሚረገዘውም ልጅ RH negative ነው፣ positive አይሆንም።
ሁለቱም
Okay። አሁን ምንድነው ችግሩ የሚሆነው? እናት RH negative ሆና አባትየው RH positive ከሆነ ልጁ RH positive የተሸከመችው ልጅ RH positive የመሆን እድሉ ከፍተኛ ነው። ለምን? ቅድም ባልኩት ስታቲስቲክስ ማለት ነው። ስለዚህ ሕክምናውን ስናደርግ ልጁ ሆድ ውስጥ አናውቀውም የደም አይነቱን፣ ግን follow ስናደርግ እንደ RH positive ነው assume አድርገን ለሕክምናው የሚረዳን ያ ስለሆነ፣ ስለዚህ ምንድን ነው የመጀመሪያዋ ሲሆን ብዙም አያሳስበንም። የመጀመሪያ ከዚህ በፊት እርግዝና ከሌላት፣ ውርጃ ከሌላት፣ ምንም አይነት እንትን ከሌላት የመጀመሪያ እርግዝና ምንም አይሆንም። ችግር የሚሆነው ለሁለተኛ ሶስተኛ እርግዝና ላይ። ለምን? ይሄ አሁን የተፈጠረው ልጅ RH positive የሆነው ልጅ በእርግዝና ጊዜ የልጅ ደም ወደ እናት የመሄድ እድሉ በጣም ጥቂት ነው። Unless ሴትዮዋ bleed ካላረገች፣ bleeding ከሌለ ወይም የተለያዩ ምርመራዎች ከሽንቷም ተወስዶ ሲመረመር የልጅ ደም ወደ እናት የመግባት risk ሲኖር፣ እንደዚህ አይነት እንትን ሲኖር ለሚቀጥለው እርግዝና፣ አሁን ለዛ እርግዝና አይደለም፣ ለሚቀጥለው እርግዝና ወይም ስትወልድ ራሱ የልጁን የደም አይነት እንግዲህ ልጅ ሲለያይ የልጅ የደም RH positive የሆነው ደም ይገባና የሴትዮዋን ሰውነት ያነሳሰዋል። ለምን? እንደ ባዕድ ነው የሚያየው የእሷ ሰውነት። ስለዚህ antibody ይፈጥራል ማለት ነው። Already ልጁ ወጥቷል። ነገር ግን antibody ሲፈጥር next RH positive ልጅ ስታረግዝ early time ላይ attack ማድረግ ይጀምራል። ያ ሰውነቷ የፈጠረው Antibody ማለት ነው። ስለዚህ መርፌው የሚያገለግለው ምንድን ነው? በእርግዝና ጊዜ 7 ወር ሲሆን ይሰጣል። ከተገኘ መውሰዱ ብዙም እንትን የለውም። ግን ያው ከመድኃኒቱ ውድነት አኳያ በጣም አይገኝም፣ በጣም ውድ ነው። ነገር ግን timing እንመርጣለን። ለምን more risk ያለው መቼ ነው? ሲወለድ ነው። ልጁ ሲወለድ የልጁን የደም አይነት እናይና RH positive ከሆነ ያንን መርፌ እንሰጣታለን። ስለዚህ እሷ ጋር የገባው የዛ ልጅ RH positive ደም በመርፌው ምክንያት ይሸፈናል። የእሷ ሰውነት አያውቀውም ማለት ነው። ስለዚህ antibody አታመርትም ማለት ነው። ስለዚህ ሁለተኛ ስታረግዝ ነጻ ሆና ነው የምታረግዘው። የመርፌው ጥቅም ይሄ ነው እንጂ already ላረገዘችው ልጅ ምንም አይጠቅምም።
ይሄም እንግዲህ ቅድመ እርግዝና እንትኖች ላይ
እርግዝና check የምናደርጋቸው እነዚህ ነገሮች ናቸው።
በጣም በጣም ትልቅ ነገር ነው ያነሳነው። በመጨረሻ እንግዲህ ደግሞ እነዚህ ተላላፊ ህመሞች ካሉ እንዳልነው ብዙ ጊዜ ቅድመ ምርመራው ከሌለ ደግሞ ስትወልድ በጡት ማጥባት ብዙ ጊዜ ግራ ይገባናል፣ እኔንም ጨምሮ። ለምሳሌ HIV ያላት እናት እንዴት ነው ታጠባለች አታጠባም? ድብቅ ነን፣ ማህበረሰባችን ለዚህ ምቹ አይደለም። ለምን አሁን አታጠቢም፣ ለምን እንዲህ አታረጊም፣ ለምን ይሄን አታረጊም ይላሉ የሚያርሱንም ሰዎች በቅርብ ያሉም ሰዎች ብዬ ገምታለሁ። እና እንዴት ነው እናትስ መጠንቀቅ ያለባት የቅርብ የሚያርሷት ሰዎችም?
ያው እንግዲህ HIV በአብዛኛው ያው ልጅ ላይ ትልቅ እንትን ጥሎ ከሚሄዱ safe እናትነት ለልጁም safe እንትን እንዲሆን በተለይ RH ማን ነው HIV negative ከሆነ፣ hepatitis negative ከሆነች እነዚህ safe የሆነ ልጅ ትወልዳለች ማለት ነው። ነገር ግን HIV ካለባት ወይም እነዚህ ሄፓታይተስ ካለ እነዚህ ካሉ የምናደርጋቸውን ጥንቃቄዎች እንግዲህ እርግዝና ላይ እንዳልኩት በተለይ HIV መድኃኒቷን እንድትወስድ ነው። ለምን viral load ኡ እንዲቀንስ። Viral load ኡ ከቀነሰ በእርግዝና ጊዜ ወደ ልጅ የመግባት እድሉ አይኖርም። Okay። ሁለተኛው time ወሊድ ላይ ነው። በመውለድ ያው እንግዲህ አንደኛው recommend የሚያደርገው የዓለም ጤና ጥበቃ ድርጅት ንጹህ delivery በአጭር ጊዜ ውስጥ አምጣ መውለድ ከቻለች፣ በአጭር ጊዜ ውስጥ ሽንቷ ፈሶ ሳይቆይ ቶሎ መውለድ ከቻለች አምጣ መውለድ አለው። ያው risk ኡ ትንሽ ከፍ ቢልም risk አለው። ሌላው በልክ 9 ወር እንደገባ ምጥ ሳይመጣ በ surgery ማዋለድ ሌላው መከላከያ መንገድ ነው የሚባለው በኦፕሬሽን መውለድ። እዚህ ጋር ለሴትዮዋ በጣም በግልጽ ነግረን አማራጮቿን እሷ እንድትወስን መርዳት ነው እንጂ surgery መሆን አለብሽ ወይም አምጠሽ መውለድ አለብሽ ብዬ እንደ ሐኪም አንጫኑ ካለው risk አኳያ።
አትጫኑ።
ስለዚህ ምንድን ነው risk ኡ? ብታምጥ ምንድን ነው risk ኡ? እኛ ማድረግ ያለብን ጥንቃቄ አድርገን አምጠሽ እንድትወልጂ እንረዳለን። ግን still there is a risk ወደ ልጁ የማለፍ። ለምን እዛ birth canal ውስጥ ሲቆይ ፈሳሽ አለ፣ ደም አለ። እነዚህ ወደ እሱ ከገቡ ማለት እንዳልኩት ያጠረ ጊዜ ከሆነ ያም ብዙ affect አያደርገውም፣ አያስተላልፍም።
እንጂ በእርግዝና ጊዜ ከእናቱ ወደ ልጅ የሚሄድበት ምንም ምክንያት የለም።
No።
መድኃኒቱን ከወሰደች ማለት ነው።
እስከወሰደች ድረስ የለም። አሁን የብዙ እናቶች ችግር መድኃኒት default ማቆም ነው። እንደዛ ከሆነ የ viral load ይጨምራል፣ ወደ እናት ወደ ልጅ የሚሄዱ እድል ከፍተኛ ነው። Okay፣ ማለት 100% ነው አይደለም፣ maximum 40-50% ድረስ ወደ ልጁ የመተላለፍ እድል አለ። ነገር ግን እርግዝና ጊዜ መድኃኒት በትክክል ከወሰደች በመውለጃዋ ጊዜ እንዳልኩት በጥንቃቄ አምጣም ይሁን ባጠረ ጊዜ ወይም በ surgery ወልዳ እነዚህ ጥንቃቄዎች ተደርጎ ከዛ ቅድም ያልሽው ማጥባት ጋር በተያያዘ አሁንም የሚመከረው ምንድን ነው? ጡትና ጡት ብቻ እስከ 6 ወር ጡትና ጡት። አሁን እዚህ ጋር የጡት ወተቴም በጡጦ ብሰጥስ ይሉሻል። አሁን ከወተቱ type አይደለም ችግሩ፣ ከጡጦ ነው ችግሩ። አንዴ ጡጦ አንዴ ጡት ሲሆን ጡጦ ደግሞ በተፈጥሮ በዚህ ምድር ላይ ንጹህ ማይሆን እቃ ነው። የፈለገ ብንጠነቀቅ ንጹህ መሆን የሚችል እቃ አይደለም። ስለዚህ እንደዚህ ጡጦ ጡት እያቀያየረች ስትሰጥ ልጁ ተቅማጥ፣ እንደዚህ የአንጀት መቁሰል የመምጣት እድሉ ከፍ ያለ ነው። ስለዚህ በዛ ሰዓት የጡት ወተቱን ቢጠባ በቆሰለው አንጀት የመግባት እድሉ አለ ቫይረሱ። ነገር ግን ጡትና ጡት ብቻ ካጠባች የመቁሰል እንትን አይኖርም። ስለዚህ ቫይረሱም ቢኖር በታች ይወጣል ወይም ይሞታል፣ deactivate ይሆናል። ቁስል ሲያገኝ ነው ቫይረሱ የሚገባው። ስለዚህ ለቁስል ነው የምናጋለጠው፣ አንዴ ጡጦ አንዴ ጡት መስጠት ከጀመርን። ስለዚህ ጡትና ጡት ብቻ፣ exclusive breast feeding ይባላል። ጡት ብቻ እስከ 6 ወር። ከዛ በኋላ ተጨማሪ ምግቦች በ cup ወተት እንደዛ እንደዛ እየጨመረ ጡቷን መቀጠል ትችላለች። አንድ አማራጭ ይሄ ነው። ሁለተኛው አማራጭ እንግዲህ ጡትን ትቶ እንትን replacement ጡጦ ብቻ፣ አሁን እዚህ ጋር ጡጦ ብቻ ነው መሰጠት ያለበት። ስለዚህ እናቶች እዚህ ጋር መወሰን ያለባቸው፣ ከኤችአይቪ ጋር ያሉ እናቶች አንደኛ መድኃኒታቸውን በትክክል ሲያጠቡ መውሰድ አለባቸው። እያጠቡ viral load ኡ ከቀነሰ የመተላለፍ እድሉ ዝቅ ያለ ነው የሚሆነው። Okay፣ በዛ ጊዜ ካቋረጡት even ጡት ብቻ ቢያጠቡ የመተላለፍ እድሉ እንጨምራለን። ስለዚህ ጡቷን ብቻ መስጠት አለባት። አለበለዛ ደግሞ ጡጦ ብቻ። Okay።
ከዛ ምግቡ ምናምን ከ6 ወር በኋላ መቀጠል
ከ6 ወር በኋላ ለሁሉም እንግዲህ ከ6 ወር በኋላ weaning ይባላል። ማለት ማላመድ፣ ምግብም ማላመድ ይጀምራል ማለት ነው። Okay፣ እነዚህ ነው። ሄፓታይተስን በተመለከተ ያው ክትባት አለው እሱ። ልክ ሄፓታይተስ ያላት positive የሆነች እናት ልክ ልጁ እንደተወለደ የሚሰጡ ሁለት አይነት ክትባቶች አሉ። እነሱን ለልጁ እንሰጣለን። አንደኛ የገባውን ቫይረስ deactivate የሚያደርግ ወይም እንዲሞት የሚያደርግ፣ ሁለተኛው ደግሞ ልጁ የራሱ መከላከያ እንዲሰራ የሚያግዝ ክትባት ሁለት አይነት ለልጁ ይወጋል ማለት ነው። እነዚህ ቅድመ ከወለደች በኋላ የምናደርግላቸው ጥንቃቄ ነው ለልጆች።
በጣም ነው የማመሰግነው። እውነት ለመናገር ብዙ ቦታ ላይ ተወርቷል፣ ግን በጣም ያልተነሱትን ሀሳቦች፣ በጣም ጠቃሚ የሚባሉትን ሀሳቦች ነው ያጋራን ዶክተር ወንደሰን። በጣም ነው የማመሰግነው በድጋሚ።
እኔም አመሰግናለሁ። መልካም የእናቶች ቀን ይሁንላችሁ።
እሺ፣ እሁድን በኢቢኤስ ይቀጥላል። በድጋሚ መልካም የእናቶች ቀን ይሁንላችሁ። መልካም ጊዜ።